እንግዳችን አርቲስት ነው ፍቃዱ ከበደ። ሰሞኑን ከነበሩ ጉዳዮች ጋር ተያይዞ ሌሎች ሌሎችም አሁን እየሰራቸው ስላሉት ስራዎችም ብዙ ነገሮች ሊያጫውተን እዚህ ስቱዲዮ በቀጥታ ወደ እናንተ ሊደርስ ከሶፎንያስ ጋር እየጠበቁን ነው። ወደዛው እንሂድ።
ፍቅያችን።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
በዝጌ።
እሁድን መስልሃል ዛሬ?
ያው እንደ ሁሌ ሁሌ እንደዚህ።
ሁሌ እንደዚህ ነው።
ስፖርት ላይ በጣም ጎበዝ ነህ። Martial art ትሰራለህ አይደል? ከዛ ውጭ ደግሞ እንቅስቃሴ ለጤንነት በሚለው።
ለራሴ።
ደስ ይላል። ፍቄ፣ ስለመጣ እናመሰግናለን።
እሺ፣ እኔም ስለመጣሁ ደስ ብሎኛል።
ዛሬ በጣም ደስ ይላል ፍቄ። ያው በዋናነት የተገናኘ ነው ዛሬ ባለፈው ሳምንት ለ23 ዓመታት ያለማቋረጥ በሚባል ደረጃ የታየው የውድነህ ክፍሌ ባቢሎን በሳሎንን እንግዲህ መደምደም ምክንያት በማድረግ ጎበዜን ደግሞ አንተ ለ14 ያህል ዓመታት ከአንተ በፊት አይደል?
ሱሬ ነበር። ዶክተር ሱራፌል
ሱራፌል ሲጫወተው ቆይቶ ነበር። 14 ዓመት ሙሉ ደግሞ አንተ አንድ ሌላ ደግሞ የሚቀይር character ነበር አይደለ? ማን ነበር?
በቃ እኔ ነኝ።
ክፍለ ሀገር ላይ።
አንዴ ክፍለ ሀገር ነብዩ የሚባል አሁን ካናዳ ነው ያለው፣ ተጫውቷል።
ነብዩ፣
በተረፈ ግን ለ14 ዓመት ከአሪፎቹ ከነ አሌክስ፣ ከነ ሉሌ፣ ከነ እንጸተ፣ ከሁሉም ጋር እንግዲህ።
ጎበዜ እኮ በጣም የሚወደድ character ነው።
ጎበዜ እኔ ራሴ ወደዋለሁ።
አንተ ትወደዋለህ።
በጣም ደስ ይለኛል እኔ ራሴ።
ምንድን ነው የጎበዜ?
እንግዲህ ጎበዜን ስናነሳ ውብሸትን፣ ትዝታን፣ በጣም በተለየ ሁኔታ ደግሞ ወርቄን እናነሳለን አይደለ? ከጎበዜ ጋር የነበራት አሰጣ ገባ በፍቅር ውስጥ የምናየው ነገር እንዴት ነው? እስቲ እንመልስህ እንኳን ለማለት ይከብዳል። ቅርብ ጊዜ ነው ከወረደ። እንዴት ነው የነበረው ነገር? አጠቃላይ እስቲ character ውስጥ ያሉ ስሜቶች ምንድን ናቸው? የሚተላለፉባቸው መልእክቶች፣ ቲያትሩ ቁም ነገርን በቀልድ በጨዋታ እያዋዛ ወደ ተመልካች የሚደርስ ነው እና የእናንተ ሚና ደግሞ በጣም በቃ የሚገርም ነበረ። ሁላችንም በእውነት የምንወደው ደጋግመን ያየነው ቲያትር ነው። ፍቄ፣ በጣም ነው የምንወደው እና እስቲ ጎበዜን በደንብ አስታውሰውና እሱ ውስጥ ግባና ተመልሰ እንመልስ።
ቀላል ይመስላል እንጂ ጭብጡ በጣም በትንሽ በቅናት ወይም በሆነች ቀላል በምትመስል ነገር ቤት ሲፈርስ በእልህ እልህ መላጭ ያስወጣል ነው። ከዛ በፊት ግን ተስፋዬ ገብረሃናን እዚህ ቲያትር ላይ cast ስላደረገኝ፣ ከእንደገና ደግሞ በጣም ከምወዳቸው፣ ለመጨበጥ እንኳን ጨብጣቸው ይሆን ከምላቸው በጣም ከምወዳቸው ሰዎች ጋር ይሄን ሁሉ አመት ከመስራትን ባሻገር ቤተሰብ ያደረገን በጣም ደስ የሚል ደስ የሚል ቲያትር ነው እና ለዚህ ቲያትር cast ያን የተስፋዬ ገብረሃና cast ሲያደርገኝ በእውነት በቃ እንዴት ነው ምገባው፣ እንዴት ነው ከነሱ ጋር የምዋሃደው የሚለው ነገር ነበር። ግን ደግሞ ከዛ በፊት ከነ ቢኒያም ወርቁ ጋር ስንሰራ ሁሌ የመለማመዱ ነገር ነበር፣ የተለያየ character ኦች። ስለዚህ ቶሎ ለመግባት አላስቸገረኝም እና የሰፈሬም ደግሞ ተጽዕኖ አለ። ቄራ ላይ ብዙ character ኦች ታያለ። ስለዚህ ጎበዜን ለማግኘት ብዙ አላስቸገረኝም እና ጎበዜ በጣም በጣም ያው እንዳያችሁት ነው። እንግዲህ ስለ ጎበዜ ምን እላለሁ እንግዲህ?
እስቲ በለው እንደው የመጣልህን ሁሉ የተሰማህን።
ራሱ ምን ስለ ጎበዜ እንግዲህ ምን ጎበዜ ጎበዝ ነው ማለት እና ከዛ አልፎ አሁን ከመቆየታችን አልፎ በጣም ቤተሰብ ቤተሰብ ነው የሆን ነው። እውነት ለመስራት አይደለም። እኔ አሁን ስመጣ ወደ ብሔራዊ ስመጣ እሑድ ጧት ጧት ከ training ከስፖርት መልስ ወደ ቶሎ በጊዜ ነው የምንገባው። ያው ተመልካቹ አሁን የአዲሱ ቲያትር ቤት እየተሰራ ስለሆነ እንደ ድሮ ተዋናይ በጓሮ በር ስለማይገባ በፊት ለፊት ነው የምንገባው። ስለዚህ ቀደም ብለን ነው የምንገባው እና ይህን ሁሉ አመት ስመጣ ናፍቆኝ ነው የፈጠረልህ ምንድን ነው፣ ከቲያትሩ አሪፍነት ባሻገር character ኦቹ በጣም አሪፍ ሆነዋል። በጣም ቆንጆ ነበሩ።
እንደው ፍቄ ግን ያው ጎበዜን በደንብ እንትኑን ብታመጣልን በጣም ጥሩ ነበረ። ትንሽ ቅላጼው ምኑም በጣም ይመቻል። ሰውን
ጎበዜ
ሳቅ ውስጥም የሚከተው በቃ ሁኔታውም ነው እና በጣም የሚመችህን part እንደው
በጣም ይገርማል። አሁን ጎበዜ አሁን እንደዚህ የስፖርተኛ ልብስ ለብሶ
ከዛ የኢቲቪ መዝናኛ ስቱዲዮ መጥቶ እንደው ድንገት
ጎበዜ አዎ፣ በፍጹም እኮ ሊመጣ አሁን ከእንደገና ደግሞ የእውነቴን ነው፣ አሁን ኳስ አሪፍ ብትሆን ለብቻ ስንት ያጣጥፈ ጎል ታገባለህ እና እንደው ለምን አንድ ሰው አጠሩልኝም ነበር ወይ ወርቄን ወይ ወርቄን ወይ ውብሸትን ወይ አንዳቸውን።
ውብሸት አለ።
እስቲ ለምሳሌ ምን ይላል
ቤሎን
አዎ
እስቲ ጋሼ?
እሺ፣
መግቢያው አሁን በጣም ደስ ይለኛል ሲገቡ ከውብሸት ጋር የለ።
አዎ ያ ነው እንትኑ የሚፈጥርልህ ራሱ በጣም ያ ነው።
አዎ
አሁን አንድ ቦታ ላይ
እስቲ የሆነ mood ውስጥ ገባና እስቲ ያው እንትን ይፈልጋል፣ ጥሞና ይፈልጋል። ያው ጥሞና ውስጥ እኛም እንገባለን።
በጣም በጣም ትገርማላችሁ። ድንገት እንደዚህ እኮ አይደለም
አስገድዶ ማስተማር።
ገብተን ራሱ እኮ backstage ገብተን የሆነ ነገር ውስጥ ገብተን ነው። እኔ አሁን የሆነ ነገር ልንጫወት አሁን ለምሳሌ አንድ ቦታ ተው ውብሸት ከትዝታ ጋር በሚጣላበት ይሄ በእልሁ ይሄ እልሁ ላይ የተለያየ ነገሮች ያደርጋሉ አይደል? እሷን ለማስቀናት የሆነ ነገር ያደርጋል፣ እሷን ለማስቀናት የሆነ ያደርጋል፣ ጎበዜን ያሰቃየዋል፣ የሆነ ነገር የሆነ ነገር ያደርገዋል። አሁን እዛ ላይ አንዴ ልብሱን ሊተኩስ ሲል እንደዚህ ልብስ ሊተኩስ ነው እና ምርር ብሎት ነው በቃ። እሱም ከወርቄ ጋር ወጥቶ መኖር ይፈልጋል፣ የራሱን ኑሮ መኖር ይፈልጋል። ወርቄን እንዲሁ እባክሽ አንቺም በቃ ቀለል ቀለል ያለ ስራ ትሰሪያለሽ፣ እኔም እሰራለሁ፣ እስከ መቼ ሰው ቤት እና እዛ ቦታ ላይ አንድ በጣም የምታዝናናኝ ነገር አለች። ተዉ ጋሼ ተዉ ተዉ እንከባበር፣ ተዉ ተዉ ጋሼ ተዉ፣ እኛን የሚያኖረን መከባበር ብቻ ነው፣ ተዉ ይልና አንድ ቦታ የሚነክሰው ቦታ አላት። እሱም ሱሪውን የሚነክሰው ቦታ
እኔ የምልህ ግን ፍቄ፣ አዎ
በእውነት እንዳለው ነው። ቲያትሩ በብዙዎች ዘንድ እያደር እንደ ወይን እያደረ የጣፈጠ በጣም ያየው ሰው ደግሞ ሊያዩ የሚመኘው ቆንጆ ዝግጅት ስለሆነ ነው። እኛም ያለ ምክንያት አይደለም ፍቄ እንደዚህ ውትውት ያደረግነህ እንደው ለተመልካቾችም ትውስታ ለማጫር ሰሞኑም ደግሞ እየተነሳ
መቼ ገና እኮ ነው፣ ገና እኮ ነው።
ገና ነው አይደል?
ዛሬ እኮ አንድ ሳምንቱ ነው።
አንድ ሳምንት ሆነው ግን በጣም ሰው ግን ታውቃለህ አይደል? አሁን ባለፈው የመጨረሻው ነው ሲባል እያየው ነበር በ social media ላይ፣ በቃ የብሔራዊ ቲያትር መንገድ ጠቅላላ ወረፋው ሰው ሁሉ
እውነት
ሰልፉ ራሱ
የተመለሰ ብዙ ሰው ነው ያለው እና በየሳምንቱ በዛ ደረጃ የሚታይ ቲያትር እንደነበር አውቃለሁ። የመጨረሻው ደግሞ በጣም ሰው የመጨረሻ ነው ሲባል በቃ ቅር ብሎት ነው።
ብዙ ሰውም አዎ ተመልሷል።
አንተ ግን አሁን ከጎበዜ ጋር መለየት ውስጥ ምንም የፈጠረብህ ነገር አለ? ለምን በጣም ብዙ ዓመት ተዋህደው የሰራው ስለሆነ ከዚህ በኋላ አሁን የለም ቲያትሩ።
ልክ እንትንም ነው እኮ እውነት ለመናገር የተከራየኸውን ቤት ራሱ ስትለቅ አከራይ የመጨረሻ ነጭናጫ መብራት አጥፋ ውሃ እንደዚህ አትበል እንኳን ቢሉ ስትለቅ የእውነት ቅር የሚል ነገር አለው።
አዎ አይደል? እውነት ነው። አዎ አዎ
ግን ደግሞ ቲያትሮች ይሰራሉ። ቲያትሮች የግድ ነው። ቲያትር በተለያየ አሁን ለምሳሌ ባቢሎን በሳሎን ሲወጣ ደግሞ ሌላ ያው እንደ እንትን እንደ character የሆነ ነገር በጣም ደስ ይላል። በቃ ቅር ይልሃል፣ ቅር ይልሃል።
አዎ
እኔ ደግሞ በሳምንት ውስጥ አራት ምናምን ቲያትሮች እጫወታለሁ
አይደል? አዎ አዎ አዎ
እና አንዳንዴም ምን ይሆናል መሰለህ የእውነት አንዳንዴም በቃ እየታየ እስከ መጨረሻ ድረስ ምናምን ቢሆን ትላለህ። ከእንደገና ደግሞ ለተመልካች ደግሞ የሆነ የሆነ ነገሮች መምጣት አለባቸው፣ አዳዲስ ነገር መምጣት አለባቸው።
አዳዲስ ነገር
ደግሞ ሌላ ማንረሳው ነገር ባቢሎን ረጅም ዓመት እኮ ታይቷል።
አይደል? አዎ።
ረጅም ዓመት ጎበዜ ራሱ እንግዲህ
እኔ እንደውም አንድ የሆነ አለ እኮ audience አይደለ? በየሁሉ አብዛኛውን ጊዜ እየገባ የሚያይ አንድ ፊት ለፊት የሚቀመጥ አወቀው።
ወይ መጣ እኮ መጣ መጣ እኮ። አሁን አንድ ጊዜ 10 ነው 10ኛ ዓመታችንን ሁሉም character ኦቹ ገጸ ባህሪያቶቹ backstage ሆነው ቡና እንትን እያለ እንኳን አደረሳችሁ እንኳን አደረሰን እያለ ውድነህ ክፍሌ ይዞት መጣ።
በጣም ብዙ ጊዜ አይተዋል ቲያትሮች። ይገርመኛል። አዎ
ይሄ ማለት ለ50 ምናምን ጊዜ አይቶታል አለና ቡና ጠጣ እንደዚህ እንደዚህ አለና ከዛ በኋላ ዛሬ ግን ይስቅ ይሆን አለን። ዛሬ ግን እንደው ይስቅ ይሆን ተባለና የሆነ ሰው ተመደበለት ተደብቆ እንዲያየው ሲታይ ለ50 ምናምን ጊዜ እያለ ነው የሚስቀው።
እንደው script ኡንስ ከእናንተ እኩል አያውቀውም ብለህ ነው?
መዝጊያው ላይ ደግሞ መጣ እኮ። አይ ያውቋል ያውቋል። መዝጊያው ላይ በነገራችን ላይ መዝጊያው ላይ መጣ እኮ። መዝጊያው ላይ መጣና ለ70 ምናምን ጊዜ እኮ አብረን ነው የዘጋ ነው።
በጣም ደስ ይላል።
ግን ታሪክ እዚሁ ጋር አንድ ላይ አያይዘን ምናልባት ብናነሳው ብዬ ነው። የባቢሎን በሳሎን ቲያትር 23 ዓመት አየር ላይ ነበረ ወይም ደግሞ መድረክ ላይ ነበረ ቲያትር ነው። አንተ ደግሞ ወደ 14 ያህል ዓመታት ሰርተሃል።
እኔ 14 ነበርኩ። አዎ
በጣም ማትረሳው የተለየ አጋጣሚ አለ? ባቢሎን በሳሎንን ወይ ከመድረክ ጀርባ ሊሆን ይችላል፣ መድረክ ላይ የገጠመህ የተለየ ነገር አለ?
የተለየ ነገር አለ። አዎ ያው የሆነ የሆነ ጊዜ ብዬዋለሁ።
እስቲ በእናትህ ንገረኝ።
እንትን ያው የባህል ልውውጦች አሉ አይደለ?
እሺ፣ አዎ፣
ከተለያየ ሀገር፣ ከስፔን፣ ከቻይና፣ ከምንና ቻይናዎቹ የቻይና የ art የሚያሳዩ መጥተው ነበረ።
አባላት፣ ቡድን አባላት።
ቡድን አባላት እና በጣም ይገርማል። በቃ እና አንዳንዴ ያው ቲያትር ስለምወድ እኔ ይጓጓል እንዳለ ምን አለ light ኡን ምኑ ምኑ ትቶት ቢሄዱ ትላለህ። በቃ ዝግጅታቸውን ሲያዘጋጁ አይቻለሁ። ከዛ ምን ተደርጓል? ሰም ተቀብቷል። Stage ኡ ሰም ተቀብቷል። የሚገርም ያኔ እኔ ገና ባቢሎን ላይ cast ሳልደረግ 90 ምናምን ዓመተ ምህረት ከወንድሜ ጋር፣ ሰለሞን ፍስሐ ከሚባል ወንድሜ ጋር በፖሊስ ተደብድቤ አይቼዋለሁ።
አሃ
ባቢሎን ሰልፍ ላይ ካለ ሰልፋችሁን የገባችሁት ተብዬ ፖሊስ መጥቶኝ ነው ባቢሎንን ያየሁት። እና በቃ ባለማየሁ ትወና፣ በሱራፌል፣ በሉሌ፣ በህንጸተ፣ በሁሉም ተደምሜ ያለውና ደጋግሜ ከዛ በኋላ አይቼዋለሁ። ያኔ እኔ ያየሁት ቀን አሌክስ እመቤት ወልደ ገብርኤል ነበር የምትጫወተው።
አዎ
በማስታጠቢያ እኔ በምሰጠው ወይ ጉድ ጋሽ እቺ ወርቄ በምለው ብዬ በምሰጠው ትልቅ ማስታወቂያ ማስታጠቢያ
ማስታጠቢያ።
እመቤት ላይ ሊደፋ ሲል የስንታየው character ላይ አሌክስ ወድቋል። በጣም በሚገርም ሁኔታ አሌክስ ወድቋል እና እኔም ያኔ እንዴት በቃ እንዴት ጎበዝ ነው አልኩኝ። ግን አዳልጦት ነው
ወዲያው እዛው ላይ ግን improvise አድርጎት ሌላ ነገር ይፈጥራል።
እሱ ብድግ አለ።
አዎ
በቃ ቆይ ምን አለበኝ ምናምን እንደውም በቃ አልሽኝ ብሎ ቆንጆ አድርጎ ተጫወተውና አለፈ።
አዎ
ቲያትር እኮ challenging ነው አይደለ?
በጣም እንግዲህ
ከፊልም።
እንዴ አዎ
ከዛ በኋላ ከስንት ጊዜ በኋላ እነዚህ ቻይናዎቹ መጥተው ሰሙ መድረኩን ቆንጆ አድርገው ፍቀውታል ሁሉ ፍቀው ይሄ በቃ ቆሻሻውን አንዳንድ ነገሮቹን አንስተው ሰም ተቀብቶ በቃ መድረኩ የሚገርም መድረክ ሆኗል።
አሃ
ያብለጨልጫል ከሩቅ። ከዛ እኔ ሁሉም ጋር እየገባው እኔ ስፖርት ሰራለሁ፣ ተጠንቀቁ፣ ሰም ተቀብቷል። እኔ በቃ ደጋግም ያው እንግዲህ የቤቱ
አዎ
የቤተሰብ ነው እንግዲህ ባቢሎን በሳሎን በጣም ፍቅር አለና ሳቅ አለ። ገና ስጠጋች አንተ ስፖርት ሰራለህ በቃ አዎ ሰማሁ። ከዛ የሆነ አዎ ስፖርት ሰራለህ አንወድቅም፣ እኛ ነን ተጠንቅቀን የምንሰራው አንተ ሁሉንም ዞሬ እያሳኳቸው ነበር። ተጠንቀቁ ገና ወይ ጉድ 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 ስንል ያ ማረገው ጫማ እንግዲህ የውብሸትን ጫማ ነው ማረገው።
አዎ
እዛ የጃንሆይን ቤት አየሁት።
ወይኔ
ከዛ ላይ ደርሼ በዚህና በዚህ ነው የወደቅኩት። ከዛ በኋላ ሶፋና አልጋው መታኝ። ሰው ቆሞ ሁሉ ያጨበጭባል። በቃ acting ሲል አሌክስ በጩኸቱ መሃል ጌታዬ አይዞ አይዞ ቅፍ ቅፍ አድርገኝና ትንፋሽ አጥሮኛል።
አዎ
አይዞ አይዞ ብሎ ቅፍ አድርገኝና አንዴ አጠነከረኝ። ከዛ እንደምንም ዋጥ አድርጌ ትንፋሽን ሰብስቤ ጨርሼ ወጣሁና backstage ገብቼ ተኛው በቃ።
ከባድ ነው በጣም።
ከዛ ሉሌ አሻጋሪ እንግዲህ ያልኩ እንትን ነው ምን ነው አለች። አልቻልኩም ምገባ አይመስለኝም ምናምን ስላት ሉሌያችን ጋር ለማንኛውም ተብሎ እንትን አታጣም ሉሌ painkiller ነገር ይሄን በወገቤን በነጠላ ጥፍንግ አድርጋ አሰረችኝና painkiller ሰታኝ እህ እያልኩ ሰርቻለሁ።
Painkiller
እንደዚህ እንደዚህ መዓት አሌክስም ሉሌም ምን ሀዘን ምናምን ያው ሰምታችኋል።
በጣም
እንደዚህ ነገር ግን ሰው በሚቀጥለው ሳምንት ጠበቀ።
ቲያትር በጣም ብዙ አዎ፣ ባቢሎን ላይ
ያቺ ግን የምትገለበጥባት ቦታ እንዲህ የምትፈርጠ ከሶፋና ከእንትን ጋር የምትገጭ አላያ እና እሷን ግን ዛሬ ቆርጣችኋታል ይልሻል ደጋግሞ።
አላየኋትም በዚህ ሳምንት ምናምን አለ። በጣም ደስ ይላል። እንግዲህ እስቲ ከጎበዜም ከባቢሎንም ደግሞ ትንሽ ወጣ እንበልና ፍቄ እንግዲህ የተለያዩ ቲያትሮች ላይ በሳምንት ውስጥ አለ። አሁን ላይ ተመልካቾችም እኛም ምን እየሰራ ነው? ምን አይነት እንቅስቃሴ ውስጥ ነው ያለው ፍቄ? ወደፊትስ እንግዲህ ባቢሎንን የሚተካም ሌላም ደግሞ ሰቀል ያሉ በጣም ብዙ ነገሮች እንጠብቃለን ካንተና እስቲ ምንድን ነው ያለውን ነገር ንገረን።
ይኸው እንግዲህ አሁን ከማክሰኞ እስከ እሁድ ዛሬ እንግዲህ ባቢሎን ዛሬ የለም ሲባል
የዓመት ረፍት ወጥተሃል።
ግን አሁን ገባለሁ የኮከቡ ሰው።
አሃ፣ የኮከቡ ሰው አለ።
የኮከቡ ሰው አሁን ከዚህ ከእናንተ ካወራው በኋላ የኮከቡ ሰው መስከረም አበራ produce ያደረገችው፣ ዳግማዊ ፈይሳ የሚያዘጋጀው እሱ እንትን ተመልሷል።
አዎ፣
በነገራችን ላይ ከመጋረጃው
አዎ አዎ
በስተጀርባ አገር ፍቅር ነበር።
ማዘጋጃ ቤት አይደል? አገር ፍቅር።
አሁን ግን ዓለም ሲኒማ ማክሰኞና አርብ እሱን እጫወታለሁ። ሮብ ደግሞ አዲሱ ውድነህ በነገራችን ላይ ያው ጎበዝ ጎበዝ ደራሲ መሆኑን እንግዲህ ታውቃላችሁ።
በጣም በጣም
የእሱ ነው በነገራችን ላይ የሌሊት ሙሽሮች ሮብ ተፈራ ወርቁ ያዘጋጀው እሱን ጫተው። ስለዚህ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ እሑድ ያው አለው እና የትም እንትን አለ።
አለ።
ከእንደገና ከዛ በተጨማሪ ደግሞ ልጆች ማገዝም ደግሞ እሱ ግዴታ አንተም ሁላችን።
አዎ፣ ጎበዝ ነህ፣ እሱ ላይ ጥሩ ነህ።
አዎ።
በጣም ብዙ ወጣቶች በቲያትሩ ዘርፍ ፍላጎት ያላቸው ልጆች እያፈራ ቆይቷል እስካሁን። ወደፊትም በእሱ እንደምትቀጥልበት እናስባለን። ጊዜ ኖሮን ፍቄ ከዚህ በላይ ብናወራ በጣም ደስ ባለ። አንተም ቲያትር አለህ የኮከቡ ሰው። በዚህ አጋጣሚ ተመልካቾቻችን ውድ መዝናኛ እንዳለቀ ወደ ብሔራዊ ቲያትር ጎራ ብላችሁ የፍቄን እነ መስከረም አበራ ያሉበትን ኮከቡ ሰውን ቲያትር እንድትመለከቱ እንጋብዛችኋለን። በዋናነት ግን ዛሬ ባቢሎን በሳሎን 23 ዓመት ሙሉ መድረክ ላይ ቆይቶ ባለፈው ሳምንት ወርዷል። ጎበዜ ደግሞ በጣም ተወዳጅ character ስለነበረ ከእሱ ጋር በተያያዘ እና አንዳንድ ስራዎች ጋር አያይዘን የተጨዋወትንበት ቆይታ እዚህ ጋር እንገተዋለን ማለት ነው። ታሪክ።
ፍቄ በጣም እናመሰግናለን። እንግዲህ ፕሮግራሞች ይቀጥላሉ። ማስታወቂያዎችን እንመልከት። እኛ እንግዳችንን ሸኝተን ከእናንተ ጋር ደግሞ ተመልሰን እንገናኛለን። መልካም ዕለተ ሰንበት።
እኔም አመሰግናለሁ።
በጣም እግዚአብሔር ያክብርልን።
አመሰግናለሁ።